ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 71። عن ابن عباس رضي الله عنهما قال قال النبي صلى الله عليه وسلم። ዓብደላህ ብን ዓባስ የተባሉ ታላቅ ሰሓቢይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። መን ከሪሀ ሚን አሚሪሂ ሸይአን፣ ከራሱ አሚር ኃላፊ ሀገር መሪ ጋር የሆነ ነገር የጠላ ሰው ፈልየስብር ትዕግስት ያድርግ ይታገስ። ፈኢነሁ ምክንያቱም አልታገስም ብሎ ወደ መጥፎ እንቅስቃሴ የሚሄድ ከሆነ መን ኸረጀ የአምጾ የወጣ ሰው من أمير من السلطان ከሱልጣን ከባለስልጣን አገር ከሚመራው አሚሩ ጋር አምጾ የወጣ ሰው ሽብረን አይደለም ሙሉ በሙሉ አምጾ መውጣት ይቅርና አንድ ስንዝር ያህል እንኳን አምጾ የወጣ ሰው በዛ አምጾ በወጣበት ተወብቶ ሳይመለስ በዛው ቢሞት ማተ ሚተተን ጃሂልያ የጃሂልያን አሟሟት ሞተ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች፣ ይህ ሐዲስ በጣም ትልቅ መልእክት ያለውና በአሁን ጊዜ ብዙ ሰዎች ትኩረት የማይሰጡት የሆነ ሐዲስ ነው። ትኩረት ሊሰጠው ይገባል። ያ ምንድነው? የሐዲሱ ጥቅል መልእክቱ የሰው ልጆች ዱንያ ላይ ስንኖር የግድ በመሪና በተመሪ ሁነን መኖር አለብን። አንዱ መሪ ሌላው ተመሪ ሆኖ ነው መኖር አለበት። ሁሉም ልምራ ካለ መኖር አይቻልም። አገር የሚባል ነገርም አይኖርም። ማህበራዊ ህይወት የሚባል ነገርም አይኖርም። ዲን ሃይማኖት የሚባል ነገርም ይጠፋል። ሁሉም እኔ እኔ እያለ ወደ ፉክክር የሚገባ ከሆነ ወደ ደም መፋሰስ፣ ወደ መገዳደል፣ እርስ በርስ ወደ መጨራረስ ነው የሚመጣው። ስለዚህ እንደዚህ አይነት አደጋዎች እንዳይመጡ እስላም ምን ያስተምራል? ስርዓት ሁሌ መጠበቅ አለበት፣ መከበር አለበት ነው። እና ስርዓትም ደግሞ አንድ መሪ ሌላው ተመሪ ሲሆን ያ መሪ የሚባለው አካል መላይካ ሊሆን አይችልም። መሪ የሚባለው አካል መላይካ ሊሆን አይችልም። እንከን የለሽ ሊሆን አይችልም። በንግግሩ ላይ ማይሳሳት ወይ በተግባሩ ማይሳሳት ሊሆን አይችልም። በዙሪያው ያሉ አማካሪዎችም ሚኒስትሮችም ቢኖሩ፣ ንጉስም ከሆነ ደግሞ በሱ ብዙ እሱ የሾማቸው ሰዎችም ቢሆኑ ዞሮ ዞሮ ሁሉም ሰው ነው። ሰው እስከሆነ ድረስ ከሰው ስህተት አይጠፋም። ልክ የሀገራችን ሰው እንደሚለው ከሰው ስህተት ከብረት ዝገት አይጠፋም እንደሚባለው ማለት ነው። ከዚህም በላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ኩልኩም ኸጣኡነ ወኸይሩል ኸጣኢነ ተዋቡን፣ ሁላችሁም ተሳሳቾች ናችሁ፣ ከተሳሳቾች ውስጥ ምርጥ ተሳሳች ነው ማለት ከስህተቱ ተወብቶ ይቅርታ ጠይቆ አላህንም ይቅርታ ጠይቆ ሰው ላይ ካጠፋ ሰውንም ይቅርታ ጠይቆ የሚመለሰው ብሏል። ያ ማለት ዞሮ ዞሮ ሰው ከስህተት አይጸዳም ነው። ስለዚህ የሆነ አመራር ቦታ ያሉ ሀገር በመምራት በሆነ አመራር ቦታ ያሉ ሰዎች የሆነ ጥፋት ሲያጠፉ ያችን ጥፋት መዞ አውጥቶ በዚህ መሪ አልመራም፣ ይህ መሪ አይወክለኝም፣ እኔ ይህን መሪ እገለብጣለሁ ብሎ መሳሪያ አንግቦ ህዝብን ቀስቅሶ አመጽ መውጣትና ስርዓቱን ማፍረስ ወደ ማፍረስ እንቅስቃሴ መሄድ ክልክል ነው። ይህን አይነት አካሄድ ጉዞ እየተጓዘ አንድ ሰው ቢሞት አሟሟቱ የጃሂልያ አሟሟት ነው የሞተው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና መፍትሄው ምንድነው? ሰብር ማድረግ ነው። ሰብር ማድረግ ማለት ምንድነው? ሰብር ማድረግ ማለት ሰው ነውና ይስተካከላል። መምከር ነው፣ መገሰጽ ነው። ዛሬ ቢያበላሽ ነገ ሊመለስ ይችላል። ወይ ሰው በሚመክረው ምክር ተመክሮ ሊመለስ ይችላል። ወይም ደግሞ ውሎ ሲያድር ራሱ ስህተቱን አግኝቶት ሊመለስ ይችላል። የሆነ ለውጥ ተስፋ ሊመጣ ይችላል የሚልን ተስፋን አንግቦ ሰብር አድርጎ በትዕግስት መቀጠል ነው ያለበት ነው። ናም እንግዲህ ሰብር መደረግ አለበት እና እንዲሁም ደግሞ መቃወም የለብህ የሚባለው ምን እስከሆነ ድረስ ነው? ዓለማዊ ህይወትን በተመለከተ ነው። ሃይማኖታዊ ጉዳይን የሚነካብህ ከሆነ ግን ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ይላሉ ላ ጣዓተ ሊመኽሉቂን ፊ ማዕሲየቲል ኻሊቅ፣ ፍጡር ፈጣሪን እያመጹ ለፍጡር መታዘዝ አይቻልም። አንድ ፍጡር የፈጣሪን ትእዛዝ እንድታምጽና የፈጣሪን ትእዛዝ እንድትተው የሚያደርግን ካደረገ መቀበል የለብህም ነው። ምክንያቱም ፍጡር ከፈጣሪ በላይ ከአላህ በላይ አይደለምና ነው። ከዲን ከአላህ የአላህ መመሪያ እስካልተጋፋ ድረስ፣ አላህ ዋጅብ ያደረገውን እስካልከለከለ ድረስ፣ አላህ ስብሐነሁ ወተዓላ የከለከለውን እርም ያደረገውን ነገር አድርጉ ብሎ እስካላስገደደ ድረስ ዓለማዊ በሆነው ህይወት ላይ በሚያወጣቸው ትእዛዛቶች ልማትን በተመለከተ ሊሆን ይችላል፣ የሀገር ልማት ሊሆን ይችላል፣ የማህበረሰብ ልማት ሊሆን ይችላል፣ ሰላምን በተመለከተ፣ የተለያዩ ሰብአዊ መብቶችን ወዘተ ነገር በተመለከተ ከቁርአን ከሐዲስ እስካልተጋጨብህ ድረስ ሰምዐን ወጣዓ ሰምተህ መቀበል መተግበር ይኖርብሃል። ታዲያ እነዚህ ነገራቶችም ላይ ሲሆን ማለት ነው ቅር የሚል ነገር ሊኖር ይችላል። ልማቱም ላይ ቢሆን ሰላሙም ላይ ቢሆን ይሄ ልማት አያመጣም፣ ይሄ ሰላምን አያመጣም ወዘተ ነገር ቅር የሚል ባንተ ምልከታ ባንተ እይታ ጥሩ አይደሉም ብለህ የምታስባቸው ሐሳቦች ሊኖሩ ይችላሉ ከመሪ አካል የተላለፉት። ለእነዚህ ምላሾች መልስ ስትሰጥ በማመፅ አይደለም፣ መሳሪያ በማንገብ አይደለም፣ ወይ ህዝብን አሳምጾ ስርዓቱን ወደ ማፍረስ ጉዞ መጓዝ አይደለም ነው። ሰብር በማድረግ፣ ነሲሐ በማቅረብ፣ በመምከር፣ ፕሮፖዛል በማቅረብ፣ በመወያየት እንጂ ወደ ኃይል መንገድ ፍጹም መሄድ የለባቸውም የሚል መልእክት የሚያስተላልፍ ነው። ናም ስለዚህ በጥቅሉ እስላም ምን ያህል የሰው ልጅ በስርዓት ስርዓት ጠብቆ መኖር እንዳለበት ያስተምራል። ይህ ሐሳብ የግድ ከትልቁ አሚር ብቻ አይደለም። ከቤት አባወራ ይጀምራል፣ ከድርጅት መሪ ይጀምራል፣ ከቢሮ አስተዳደር ይጀምራል። ከእያንዳንዳችን ስንኖር ሁሉም በያለንበት የአኗኗር ዘርፍ ከገጠር እስከ ከተማ፣ ከግለሰብ እስከ ማህበረሰብ ወዲህ ያን ሁሉ አስፍተን ስንመለከት ሁሉም መሪ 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 ኖሮን ነው ህይወታችን ጥሩ እየሆነ እየተስተካከለ የሚሄደው። አንዱ ይናገራል፣ ሌላው ይሰማል። በዚህ መልክ ሁሉም ተናጋሪ ከሆነ ሰሚ አይኖርም ማለት ነው። ሁሉም አዛዥ ከሆነ ተግባሪ አይኖርም። እና ይህ ምንድነው የሚያስተምረው? ስርዓት በጣም ወሳኝ መሆኑ፣ ስርዓት መጠበቅ ያለበት መሆኑን፣ ስርዓት መከበር ያለበት መሆኑን፣ ይሄ መንግስታዊ ስርዓት ማለት ነው፣ መጠበቅ መከበር ያለበት መሆኑን የሚገልጽ ነው። ድንበር እስካላለፈ ድረስ ያ አካል ድንበር ማለፍ ማለት ከአላህ ጋር እስካልተጋጨ ድረስ ነው። በሰማነው ምስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።